እርግዝና በ RH አልባ ሴቶችና የ RH የደም አለመጣጣም ወይም ሾተላይ። RH አልባ ወይም RH negative ማለት ምንድን ነው? RH በቀይ የደም ሴል ህዋሳት ላይ የሚገኝ ፕሮቲን ነው። በቀይ የደም ሴል ህዋሳቸው ላይ ይህ ፕሮቲን ያላቸው ሰዎች RH positive ያለው ሲባሉ፣ የሌላቸው ደግሞ RH negative ወይም RH አልባ ይባላሉ። RH አልባ ወይም RH negative ወይም RH ያለው RH positive የደም አይነት መኖሩ በጤና ላይ የሚያስከትለው ችግር የለም። ችግር የሚሆነው RH አልባ የደም አይነት ያላት እርጉዝ ሴት RH ያለው የደም አይነት ያለው ልጅ የፀነሰች ጊዜ ነው። ደግነቱ ከዚህ ጋር የተያያዙ አብዛኛዎቹ ችግሮች መከላከል የሚችል መድኃኒት መኖሩ ነው። ይህ መድኃኒት antibody immunoglobulin ወይም RhoGAM ይባላል። የሚሰጠውም በመርፌ ብቻ ነው። RH ያለው የደም አይነት ያላቸው ሴቶች የዚህ ችግር ተጠቂዎች አይሆኑም። አንዲት ነፍሰ ጡር እናት የደም አይነቷ ምን እንደሆነ እንዴት ማወቅ ትችላለች? በመጀመሪያ የቅድመ ወሊድ ክትትል ምርመራ ጊዜ የደም ምርመራ ይደረጋል። ይህ ምርመራ የደም አይነት ምርመራንም ያጠቃልላል። አንዲት ሴት የደም አይነቷ RH አልባ ወይም RH negative በመሆኑ ምን ችግር ሊገጥማት ይችላል? አብዛኛውን ጊዜ የእናትና የፅንሱ ደም አይቀላቀልም። አልፎ አልፎ ግን ከልጅ ወደ እናት ትንሽ ደም ሊቀላቀል ይችላል። ይህ ሁኔታ አብዛኛውን ጊዜ የሚያጋጥመው በወሊድ ጊዜ ነው። የፅንሱ ደም RH ካለው የእናቷ ግን RH ከሌለውና ጥቂት RH ያለው የፅንሱ የደም ህዋሳት ከእናትየዋ ደም ጋር ከተቀላቀሉ የእናትየዋ ሰውነት antibody የተባለ በደሟ ውስጥ የሚዘዋወር ፕሮቲን ይዘት ያለው ንጥረ ነገር ያዘጋጃል። እኚህ antibody የተባሉ የፕሮቲን ንጥረ ነገሮች ሴትየዋ ድጋሚ በምታረግዝበት ጊዜ RH ባለው የፅንስ ቀይ የደም ህዋሳትን እንደ ጠላት ስለሚቆጥሯቸውና ስለሚያጠቋቸው በፅንሱ ጤንነት ላይ ችግር ሊፈጥር ይችላል። እኚህ antibody ዎች የፅንሱ RH ያዘሉ የቀይ የደም ህዋሳትን በማጥቃት ያጠፏቸዋል። በዚህ ጊዜ ጽንሱ የደም ማነስና ሌሎች የጤና ችግሮች ይደርሱበታል። አልፎ አልፎም በማህፀን ውስጥ እያለ ሊሞትም ይችላል። ይህ ሁኔታ በተለምዶ ሾተላይ በመባል ይታወቃል። የፅንሱ የደም አይነትስ እንዴት ማወቅ ይቻላል? የፅንሱ የደም አይነት ማወቅ ቀላል ላይሆን ይችላል። ይሁንና RH አልባ የሆነች ነፍሰ ጡር ሴት የባሏ ደም RH ያለው ከሆነ የፅንሱም ደም RH ያለው ሊሆን ይችላል። ነገር ግን ባልና ሚስት ሁለቱም RH አልባ ከሆኑ የፅንሱ የደም አይነት RH አልባ ስለሚሆን ይህ ችግር አያሳስባቸውም ማለት ነው። አንዲት ነፍሰ ጡር ሴት የደም አይነቷ RH የሌላት ሆና ከተገኘች ጽንሱ RH የሌለው የመሆን እድል ቢኖረውም RH ያለው ጽንስ እንዳረገዘች ታስቦ አስፈላጊውን ምርመራና ክትትል እንድታደርግ ይደረጋል። እንዲህ በማድረግ ብዙ ችግሮች ማቃለል ይቻላል። የ RH አልባ ነፍሰ ጡር ሴት ቀጣይ ምርመራና ሕክምና ምን ይመስላል? RH የሌለው የደም አይነት ያላት እርጉዝ ሴት ሰውነቷ antibody አለማዘጋጀቱ በላብራቶሪ ወይም indirect Coombs test መረጋገጥ አለበት። አንደኛ፣ በላብራቶሪ በደም ውስጥ antibody እንደሌለ ከተረጋገጠ መድኃኒት እንድትወስድ ይደረጋል። መድኃኒቱ ሰውነቷ antibody እንዳያዘጋጅ ይከላከላል። መድኃኒቱ በሰባተኛው የእርግዝና ወር ላይ በመርፌ መልክ ይሰጣታል። ከወሊድ በኋላም የልጁ የደም አይነት ታይቶ RH ካለው በወለደች በ72 ሰዓት ውስጥ መርፌ በድጋሚ እንድትወስድ ይደረጋል። የልጁ የደም አይነት RH ከሌለው ግን በተጨማሪ መርፌ አያስፈልጋትም። ይህ ሁኔታ በመጀመሪያ የእርግዝና ወቅት በሕፃኑ ላይ ችግር ላያመጣ ይችላል። መድኃኒቱ ካልተወሰደ ግን ቀጣይ የሚወለዱ ሕፃናት ላይ ከፍተኛ ጉዳት ሊያመጣ ስለሚችል ሰውነቷ antibody እስካላዘጋጀ ድረስ ወደፊት በሚፈጠሩ እርግዝናዎች ሁሉ መርፌውን መወጋት ያስፈልጋታል ማለት ነው። ሁለተኛ፣ በደሟ ውስጥ antibody ከተገኘ መርፌው መወጋቱ ምንም ጥቅም አይኖረውም። ጽንሱም የችግሩ ወይም ሾተላይ የምንለው ተጠቂ ሊሆን ስለሚችል ጥብቅ የሆነ ምርመራና ክትትል አስፈላጊ ሊሆን ይችላል። ሕፃኑ እንደተወለደ በአፋጣኝ ወደ ጨቅላ ሕፃናት ሕክምና ክፍል ተወስዶ አስፈላጊ ምርመራና ሕክምና ይደረግለታል። እንግዲህ ውድ ተከታታዮቻችን፣ ለዛሬ የነበረውን የጤና መረጃ ይህን ይመስል ነበር። ጥያቄ፣ አስተያየት ካለዎት በ comment መስጫ ሳጥን ውስጥ ያስቀምጡልን። የ Health First የ YouTube channel ን subscribe በማድረግ አስፈላጊ የሆኑ የጤና መረጃዎችን ይከታተሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዛሬው እዚህ ላይ ያበቃን። ሰላም።